ከስህተትሽ አትማሪም?
መለሰች። ቅድስትንም በትራስ
እሺ ሚስትነቱ ይቅር፣ ግን ከፈለክ እንደ ሰራተኛ ማድረገኝ በቃ ቤት ልደር።
ይኸውልሽ እኔ ልጄን ፈልጋታለሁ። ልጄ ደግሞ ካለ ቅድስት መኖር አትችልም። አንቺ ደግሞ ገንዘብ ነው አይደል የምታመልኪው? ገንዘብ ደግሞ እኔ የለኝም። ስለዚህ በቃ ተይኝ።
ማህሌትን ከቤት አስወጥቷት ነበር። ታዲያ እሷም ቁጭ ብላ ከእህቷ ጋር ስትማከር ነበር። ከእህቷ ጋር ተማክረው ግን ከኤፍራታ ጋር ተማክረው ማለት ነው አንድ ያመጡት ሀሳብ እንደ በደ ሰው ሆነሽ ጎዳና ላይ ተቀመጪ፣ ታዳም ብሩክ አይጨክንም እና የሚጨክን አንጀት የለውም እና ወደ ቤት ይመልስሻል ተባብለው ነበር። ታዳ ከአንድ ሁለቴም ጎዳና ላይ ተቀምጣ ብሩክ አግኝቷት አልፏት ሄዶ ነበር። ዛሬ ግን በሶስተኛ ጊዜ የሆነ ሰው እሷ ሽንት እንደሚሸናባት አድርጋ ምናምን ታመጣለች። የሆነ ሰው የሰከረ መስሎ ሽንቱን ሊሸናባት ምናምን ሲል ብሩክም ያያታል። አንተ ምንድን ነው የምታደርገው ይልና ምሳሌን ወደ ትምህርት ቤት ይዘው እየሄደ እያለ ያንን የሰካራሙን ይሰድበውና ገፋ ያድርጎት ይሄዳል። ታዳ ማህሌትም ብሩክ እንደዚህ የሆንክ ጨክነኛ ትሄድ፣ የዛሬም ብቻ እኔ ባልና ሚስት አንሆን፣ ነገር ግን ለተወሰነ ጊዜ እቤትህ ልረፍ፣ ማረፊያ የለኝም ትለዋለች። ታዳ የዋሁ ብሩክ ማህሌት እውነቷን መስሎት ማህሌት እያስመሰለች እንደሆነ አልገባውም ነበር። ወደ ቤት እንድትመጣ ይፈቅድላታል። ከአንድ ሁለቴም ምሳሌ ኧረ እባክህ እቤታችን ጣ እማዬ እኮ ናት እያለችው ነበር። ታዲያ ብሩክም በሶስተኛው ጊዜ ስትለምነው እግሩ ላይ ወድቃ ጫማው ላይ ድፍት ብላ ታለቅሳለች ማህሌትም። ታዲያ እሱም በጣም ስላሳዘነችው ወደ ቤት እንድትመጣ ይፈቅድላታል። በሌላ በኩል ሞገስ ደውሎ ወደ ኤፍራታ ነይ፣ የት ነው ያለሽው ይላታል። ኤፍራታም ሩቅ ቦታ ነው ያለሁት ትለዋለች። እኔ ያለሁበትን ሳታቂ ሩቅ ቦታ ነኝ እንዳትኝ፣ አሁን ነይ ብዬሻለሁ ነይ ይላታል። አንድ ካፌ ቁጭ ብሎ ታዲያ ኤፍራታም ሩቅ ቦታ ነኝ ያልኩህ ትለዋለች። ያን ያወራሽውን record ለእህትሽ ከምልክላት ብትመጪ ይሻልሻል ሲላት ኤፍራታም እሺ በቃ መጣሁ ትለዋለች። ታዳም ቁጭ ወዳለበት ሞገስ ቁጭ ወዳለበት ካፌ ትሄዳለች። ስትሄድም ሰላም ብላው ቁጭ ትላለች። ታዳም አንዳንድ ነገር ካወሩ በኋላ አትወደኝም ወይ ትለዋለች። እኔ በህልሜ ወይም አልጋ ላይ ከሆነ እወድሻለሁ ያልኩሽ ከአልጋው ላይ ስወርድ አልወድሽም ማለት ነው። ሰክሬም ከሆነ በስካር መንፈስ እወድሻለሁ ካልኩሽ ከስካሬ ስብን ስነቃ አልወድሽም ማለት ነው ይላታል። ታዲያ ምን ማለት ነው ትለዋለች። ማለትማ ያው እንደነገርኩሽ ነው፣ እኔ አትወደኝም ማለት ነው ስትለው፣ አዎ እኔ አልወድሽም፣ እኔ የምወደው በህይወቴ አንድ ሰው ብቻ ነው ይላታል። እሱም ማን? ሞገስም እኔ የምወደው ኖላን ብቻና በውስጤ ያፈቀርኳት አንድ ሴት ብቻ ናት፣ እሷም ኖላ ናት ይላታል። ታዳኛን እየተጮክብን ነበር ወይ ትለዋለች። ይኸውልሽ አሁን መሄድ ትቻለሽ ይላታል። ግን በምን ተውካት ስትለው አልተውኳትም አሁን መሄድ ትቻለሽ ብሎ ተነሽ ሂጂ ሲላት አንተ እኮ ነው የጠራኸኝ ትለዋለች። ሂጂ ስልሽ መሄድ ነይ ስልሽ መምጣት ነው ያለብሽ፣ አሁን መሄድ ትቻለሽ ሲላት ኤፍራታም ብድግ ብላ ትሄዳለች። ታዳ በሌላ በኩልም ከማህሌት ጋር ከእህቷ ጋር ሲማከሩ አንድና የመጨረሻ እርምጃ ብለው አሁንም ትምህርት ቤት በር ላይ ምሳሌ ትምህርት ቤት በር ላይ እንዳበደ ሰው ሆና ቁጭ ብላ ሞገስን እንደመለምነው ትነግራታለች። ታዳም ማህሌት ያ ሁሉ ተሳክቶላት ወደ ቤት ትመለሳለች ማለት ነው። ወደ ቤት ስትመለስም በር ያንኳኳሉ ብሩክና ምሳሌ። ታዳ ቅድስትም በሩን ትከፍተዋለች። ወይ ይቅርታ ብቻዬን ስለሆንኩ እኮ ነው የቆለፍኩት በማለት ቅድስትን በሩን ትከፍተዋለች። በሩን ከፍታው ግን መለስ እንዳለች ማህሌት ከኋላ ነበረች። ታዳ ቅድስትን እንደወጣሁ የምቀር መስሎች ነበር፣ ይኸው ተመልሼ መጣሁ፣ ከዚህ ቤት የወጣሁትም በአንቺ ምክንያት ነው ትላታለች። በእኔ ምክንያት አይደለም የወጣሽው፣ አንቺ ከሆነሽ እኔን ያስወጋሽኝ ስትላት እኔ እሱን አላቅልሽም፣ ግን አንቺን ገና በቀልሻለሁ፣ እማደርግሽንም አሳይሻለሁ እያለች እየዛተችም ወደ ውስጥ ትገባለች። ግፍትር አርጋት ቅድስትንም ትገባለች። ታዲያ ቅድስትን በመገረምና በድንጋጤ ዝም ብላ ገርሟት ታያታለች። ታዳ ማህሌት ሶፋ ላይ እንድተኛ ምሳሌም ክላሷ እንድተኛ አድርገው አቶ ብሩክም ወደ አልጋው ላይ ይተኛል። ታዲያ ሌሊት አንኳኩታ ወደ ብሩክ class ትመጣለች። ምንድን ነው ሲላት አንተ ጋር ልተኛ አልናፈቀኝም ትለዋለች። ብሩክም እኔ ደግሞ አልናፈቅሽኝም ለትንሽ ቀን አሳድረኝ ወይም ቤት ልቀመጥ ብለሽኝ እንጂ የመለስኩሽ የኔና አንቺ እኮ ባልና ሚስት ሆነን እንድንኖር አይደለም ከዚህ በኋላ ይላታል። እሺ የት ልተኛ? ምሳሌ ጋር ገብቼ ልተኛ ወይ ትለዋለች። አይቻልም፣ ምሳሌ ጋር ገብተሽ መተኛት አትችይም ይላታል። ታዲያ የት ልተኛ ስትለው ብሩክም ሶፋ ላይ ተኚ ይላታል። ሶፋ ላይ እንዴት ተኛለው? ቅድስትም ክላሷ ገብታ ስተኛ፣ ምሳሌም ክላሷ ገብታ ስተኛ እኔ እንዴት ሶፋ ላይ ተኛለው ትለዋለች። ብሩክም ሶፋ ላይ አልተኛም ታልሽ እዛው ለመድሽው ውጭ ላይ መውጣት ትችያለሽ ሲላት እሺ በቃ በማለት ወደ ሶፋ ታመራለች። ታዳም ብሩክ እንቅልፍ እንዳያዘው ታወቀች በኋላ ቀስ ብላ ትከፍትና ወደ ቅድስት ቤት ትገባለች። ወደ ቅድስት class ከገባችን በኋላ ቀስ ብላ እንዳሰማት ቀስ ብላ ባዶ እግሯን ጫማዋን አውልቃ ትገባና ትራሱ የቅድስትን ትራስ ቀስ ብላ ታነሳለች። ቀስ ብላ ትራሷን ካነሳችን በኋላ ቅድስትን በትራስ ታፍናታለች። በሌላ በኩል ብሩክና ሞገስ ይገናኛሉ። ሰላምታም ከተለዋወጡ በኋላ ሞገሴ ዛሬም ጎደል እንዳትለኝ ይለዋል። ታዲያ ሞገስ እንዲህ ሲል ነበር የመለሰለት፣ እኔ ምልክ መኪናና ቤትን ያክል እንዴት ነው ልሸጥ እንትን ያልከው ይለዋል። እንዴ ልጄ እኮ ናት ይለዋል። ታዲያ ልጄስ ብትሆን ምን ያክል ፍቅር ቢኖርህ ነው ሲለው፣ እንኳን መኪናና ቤት አይደለም ነፍሴንም እሸጥላታለሁ ይለዋል ብሩክ። ታዲያ ሞገስም ለልጅህ ይህን ያክል ፍቅር እንዴት ሊኖርህ ቻለ በማለት ይመልስለታል። ታዲያ የተበሳጨውን ብሩክ እኔ ምልክ ምን ማለት ነው በማለት ይጠይቀዋል። አይ ገርሞኝ ነው ለልጅህ ፍቅር ይህን ያክል መስዋዕት መክፈል ይላል ሞገስም። ታዲያ ብሩኬም ሞገስ አትሳሳት፣ ይህንን ማንኛውም አባት ቢሆን የሚያደርገው ነገር ነው በማለት ይመልስለታል። ታዲያ ተንኮለኛው ሞገስ ወይም በውስጡ ጓደኛ ነኝ እያለ ላውላውን ጓደኛ ነኝ እያለ ውስጥ ውስጡን ግን እንደ እባብ የሚሄደው ሞገስ ማለት ነው ታድለህ ይለዋል። ታዲያ ብሩክም መታደል አይደለም መታደል ለእኔ ምሳሌ ድና ማየት ነው በማለት ይመልስለታል። ታዲያ ሞገስም ትድናለች አይዞህ ይለዋል። ታዲያ ብሩክም እንደዚህ ብለኝ አታውቅም ገንዘቡ ሞላልህ በማለት ፈገግ ብሎ ይጠይቀዋል። ታዲያ ሞገስም ብሩክ የጠየቀውን ጥያቄ ሳይመልስ እኔ ምልህ ማለት ግን ደህና ነች ፈታሃት አይደል ይለዋል። ብሩክም እኔ ብፈታትም እሷ ግን ልፈታኝ አልቻለችም በማለት ይመልስለታል። ታዲያ ሞገስም ምንድን ነው የሚያስደስትህ በማለት ብሩክን ይጠይቀዋል። ብሩክም ዛሬ ግን ሞገስ ምን ሆነሃል ይለዋል። እኮ ምን ማድረግ ነው የሚያስደስትህ ሲለው ምሳሌ ስስቅ ማየት በማለት ብሩክ ይመልስለታል። ታዲያ ሞገስም በቃ ይላል። ታዲያ ብሩክም አዎ በቃ የምሳሌ ሳቅ ለኔ የደስታዬ ሁሉ ምንጭ ነው በማለት ይመልስለታል። ታዲያ ሞገስም እኔ ግን ደስተኛ አይደለሁም፣ ደስተኛ የነበርኩት ከብዙ ዓመታት በፊት ነው በማለት ይመልስለታል። ብሩክም ታዲያ አንተ ደግሞ ምን ጎደለክ ፈጣሪን ብታመሰግን አይሻልም በማለት ብሩክ ይመልስለታል። ታዲያ ሞገስም እኔ እርቦኝ አያላቅም የምበላውም የምግቡን ጣዕም ሳላቃው ነው፣ ምክንያቱም ምግብ ሳይርብህ ስትበላው ጣዕም ልታውቀው አትችልም ይለዋል። ታዲያ እሱም ሲመልስለት ምን ብሎ ነበር የመለሰለት? እኔ ግን ዛሬ እንደ ፈላስፋም እያረገህ ነው ይለዋል። ታዲያ ሞገስም ህይወቴ ባዶ ነው፣ ገንዘብ ግን አለኝ፣ ገንዘብም ያለኝ ደግሞ ፍቅርን ልበቀልበት ያልኩት ገንዘብ ነው ይላል። ታዲያ ብሩክም ዛሬ ግን ልክ አትመስለኝም በማለት ይመልስለታል። ታዲያ ብሩክም እኔ የጠራሁህ ገንዘቡ ሞላልህ ወይ ልልክ ነው ይለዋል። ሞገስም አልሞላልኝም በማለት ይመልስለታል። ብሩክም ታዲያ ምን ነው እየነገርኩህ ይለዋል። ታዲያ ብሩክም የሆነ ነገር ሸጠህ እንኳን ለምን አትሞላልኝም በማለት ሲጠይቀው ያለ እቅድ ነው ወይ ይላል። ሞገስም ደግሞ ያንተን ቤትና መኪና ልገዛ የምችለው ሳተርፍ ብቻ ነው ይለዋል። ታዲያ አንተ እስከምታተርፍ የኔ ልጅ ህይወቷን ማጣት አለባት ወይ በማለት ይጠይቀዋል ብሩክም። ታዲያ ብሩክም እኔ ምሳሌ እንደ እናቷ ብትሞት ጸጸት አንተ በዛ ላይ እንደዚህ እያጓተትከኝ ጸጸቱን አትችለውም በማለት በቁጭት ብድግ ብሎ ይሄዳል። በሌላ በኩል ደግሞ ወይዘሮ ማህሌት ወደ ቤት ተመልሳለች። እንግዲህ ወደ ቤት ስትመለስ ታዲያ ለአንድ ሳምንት ምናምን ልቆይ አንተ ቤት ከዛ ቤት እስከማገኝ ነው በማለት ብሩክን አታላ ወደ ቤት ገብታለች። ታዲያ ሌሊትን በተኙበት ቅድስትን ልታፍን ወደ ቅድስት class ቀስ እያለች በመግባት ቅድስትን በትራስ ብድግ አድርጋ እያፈነቻት እያለ ብሩክ ደግሞ ይቺ ሴት እኮ አላምናትም፣ እስኪ ምሳሌን እዚህ አምጥቼ ባስተኛ ይሻለኛል በማለት ብድግ ብሎ ወደ ምሳሌ class እየሄደ ሲያይ በበሩ ላይ ያለፈ ሲያይ በሩ ተከፍቷል። የቅድስት መኝታ ቤት በር ክፍት ነበር። ታዳም ማን ከፈተው በማለት አየት ሲያደርግ ማህሌትም ቅድስት ላይ ትራስ ጭናባት ወይም ቅድስትን እያፈነቻት ያያታል። ታዲያ ብሩክም ምን እያረገች ነው በማለትና በመገረም ሁለቱም ማህሌትና ብሩክ አይን ላይን ይተያያሉ። ማህሌትም እጆቿን ከቅድስት ጭንቅላት ላይ በትራስ እንዳረገቻቸው በትራስ እያፈነቻት እያለ እየተንቀጠቀጠች ታየዋለች። ብሩክም በመገረምና በመደነቅ ምን እያረጋቻት ነው በማለት ያያታል። እየተያዩ እያለ እንግዲህ እዚህ ላይ ነበር የዛሬው ቪዲዮ ያለቀው። ቀጣይ እንግዲህ ቅድስት ስታፍና ይሆን ወይስ ተርፋ ይሆን? ባለፈው በጩቤ እንዳስወጋቻት እናውቃለን። አሁንም እሷ ቤት የለኝም ቤት እስከምፈልግ ብላ የገባችው ግን ቅድስትን እና ምሳሌን ለማጥቃት ነበረ። ታዲያ ቅድስትን አፍናታለች። ስትገባም ዝታባት ነበረ። በትራስ እያፈነቻት ነው እንግዲህ ያለቀው። ቀጣይ ቅድስት ትሞት ይሆን ወይስ ብሩክ ይደርስላት ይሆን? ማህሌትና ብሩክስ ጉዳይ ምን ላይ ይሆን የሚለውን አብረን የምናይ ይሆናል። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።